ሰላም የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። ቃላትን እየጻፋችሁ እንድታነቡ እንድትለማመዱ በሻማ አካዳሚ እያቀረብንላችሁ እንገኛለን። በዛሬው ትምህርት የምንመለከተው ቀደም ብዬ እንዳልኩት ቃላትን አንደኛው ቃል ምን እንደሚባል አባባሉን ይዤላችሁ መጥቻለሁ ማለት ነው። አብረን እየሰራን እያነበብን እንዲሁም ደግሞ እየጻፍን እንቆያለን ማለት ነው። እሺ ቤተሰቦቻችን፣ ከዚህ መጀመሪያው ላይ እንደምትመለከቱት ጠጉር ይላል የመጀመሪያው ቃል ጠጉር። ጠጉር ምን የሚደረግ ነገር ነው? ጠጉር ወይም ደግሞ ጸጉር ብላችሁ መጻፍ ትችላላችሁ። ጠጉር ይሰራል። ጠጉር ይሰራል። አባባሉ ለጠጉር ምንድነው የሚባለው? ይሰራል ነው የሚባለው። እሺ ጠጉር ይሰራል። ጠጉር ይሰራል ካልነ ልብስ ይታጠባል እንላለን። ልብስ ይታጠባል። ልብስ ይታጠባል እንላለን። ልብስ ይታጠባል ካልነ ጥፍር ምን ይላል እንላለን? ይቆረጣል እንላለን። ጥፍር ይቆረጣል እንላለን። ጥፍር ይቆረጣል ካልነ ጥርስ ይቦረሻል እንላለን። ጥርስ ምን ይባላል? ጥርስ ይቦረሻል። ጥፍር ይቆረጣል ከተባለ ጥርስ ይቦረሻል እንላለን። እሺ ቤተሰቦች፣ ጥርስ ይቦረሻል ካልነ ጫማ ምን ይላል? ይቀባል እንላለን። ጫማ ይቀባል። ጫማ ይቀባል። ውሃ ይጠጣል። ውሃ ይጠጣል ከተባለ ድንች ምን ይባላል? ይላጣል። ድንች ይላጣል እንላለን። ወተት ይታለባል እንላለን። ድንች ይላጣል ካልነ ወተት ይታለባል እንላለን። ወተት ይታለባል ካልነ መኪና ይነዳል እንላለን። መኪና ይነዳል እንላለን። መኪና ይነዳል ካልነ ፊደል ምን ይባላል? ለፊደል ይቆጠራል እንላለን። ለፊደል ይቆጠራል እንላለን። ስለዚህ ቤተሰቦች ከዚህ ላይ ያመጣኋቸው ምንድኖች ነው ማለት ነው? አባባሎችን አንደኛው የቃል ክፍል ምን እንደሚባል፣ ምን እንደሚደረግ፣ ምን እየተባለ አንደኛው ቢባል ተመሳሳይ የሆነውን አናሎጂ ነው ማለት ነው ያመጣሁላችሁ ቤተሰቦች። እነዚህን ቃላቶች እናንተም እየጻፋችሁ እየደጋገማችሁ የማንበብ ክህሎታችሁን የሚያዳብሩ ናቸው ማለት ነው። አመሰግናለሁኝ። ስለዚህ ቤተሰቦቼ አንድ ጊዜ ሁሉንም ልበልላችሁ። አንድ ጊዜ ሁሉንም ልበልላችሁ። ጠጉር ይሰራል፣ ልብስ ይታጠባል፣ ጥፍር ይቆረጣል፣ ጥርስ ይቦረሻል፣ ጫማ ይቀባል። ጠጉር ይሰራል ካልነ ልብስ ይታጠባል እንላለን። ልብስ ይታጠባል ካልነ ጥፍር ይቆረጣል እንላለን። ጥፍር ይቆረጣል ካልነ ጥርስ ይቦረሻል እንላለን። ጥርስ ይቦረሻል ከተባለ ጫማ ይቀባል እንላለን። አሁን ደግሞ ቤተሰቦች ውሃ ይጠጣል ከተባለ ድንች ይላጣል ይባላል። ድንች ይላጣል ከተባለ ወተት ይታለባል ይባላል። ወተት ይታለባል ከተባለ መኪና ይነዳል ይባላል። መኪና ይነዳል ከተባለ ፊደል ይቆጠራል ይባላል ማለት ነው። ስለዚህ ቤተሰቦች አባባሎቻቸውን የአንዱ ቃል የአንዱኛው ስም ቃል ምን እንደሚባል አባባሎች ነው ማለት ነው እያየን ያለነው። በቀጣይ ክፍል ደግሞ እንደዚሁ እነዚህን የመሰሉ እያየን እየጻፍን እንከታተላለን ማለት ነው። እሺ ቤተሰቦቼ፣ በሬ ይታረሳል። በሬ ይታረሳል ከተባለ ፈረስ ምን ይባላል? ይጋለባል ይባላል። በሬ ይታረሳል ከተባለ ፈረስ ይጋለባል ይባላል። ፈረስ ይጋለባል ከተባለ አህያ ይጫናል ይባላል። አህያ ምንድን ነው የሚባለው? ይጫናል ይባላል። ለአህያ ይጫናል ከተባለ ለባትሪ ይሞላል። ለባትሪ ይሞላል እንላለን። ለባትሪ ይሞላል ከተባለ ለእርሻ ይታረሳል እንላለን። ቤተሰቦች እነዚህን ቃላት ያመጣሁላችሁ እናንተ የቃላት ክህሎታችሁ ወይም ደግሞ የመረዳት ክህሎታችሁ እንዲዳብርና እንዲሁም ደግሞ የአነባበብ ክህሎታችሁ በሚገባችሁ መልኩ ወይም ደግሞ አመክንዮአዊ በሆነ መልኩ ነው ማለት ነው ይዤላችሁ የመጣሁት።
እየጻፋችሁ ተለማመዱባቸው። እሺ ቤተሰቦቼ፣ መጽሐፍ ይነበባል ይባላል። መጽሐፍ ይነበባል ከተባለ ዱቄት ምን ይባላል? ዱቄት ይፈጫል ይባላል። እሺ፣ ዱቄት ይፈጫል ከተባለ ጠላ ምን ይባላል? ጠላ ይጠመቃል ይባላል። ጠላ ይጠመቃል ከተባለ አረቂ ይወጣል ይባላል። አረቂ ይጠመቃል አይባልም። አረቂ ይወጣል ነው የሚባለው። አረቂ ይወጣል ከተባለ ጠጅ ይጣላል ይባላል። ለጠጅ ይጣላል ነው የሚባለው። ጠጅ ይጠመቃል፣ አረቂ ይጠመቃል አይባልም። ጠላ ይጠመቃል ከተባለ አረቂ ይወጣል፣ ጠጅ ደግሞ ይጣላል ነው የሚባለው። ስለዚህ አንድ ሰው ወይም አንድ ሰው አረቂ ቢያወጣ አረቂ አወጣ ነው የሚባለው፣ ወይም ደግሞ አረቂ አወጣች ነው የሚባለው እንጂ አረቂ ጠመቀ አይባልም። አንድ ሰው ደግሞ ጠላም ቢጠምቅ ደግሞ ጠላ ጠመቀ ነው የሚባለው። ጠላ ቢያዘጋጅ፣ አረቂ ቢያዘጋጅ ደግሞ አረቂ አወጣ ነው የሚባለው። ጠጅ ቢያዘጋጅ ጠጅ ጣለ ነው የሚባለው። ወይም ደግሞ የሆኑ አካላቶች ጠጅ ቢያዘጋጁ ጠጅ ጣሉ ነው የምንላቸው እንጂ ጠጅ አዘጋጁ ወይም ደግሞ ጠጅ ጠመቁ አይባልም ማለት ነው። ስለዚህ ትክክለኛ አባባሉ በእንግሊዝኛ collocation እየተባለ የሚጠራው ነው ማለት ነው። እሺ ቤተሰቦቼ፣ አንዴ የመጨረሻ ልበላችሁና እናንተ ደግሞ ደብተሮቻችሁ ላይ እየጻፋችሁ ትለማመዷቸዋላችሁ ማለት ነው። በሬ ይታረሳል ከተባለ ፈረስ ይጋለባል እንላለን። ፈረስ ይጋለባል ከተባለ አህያ ይጫናል ይባላል። አህያ ይጫናል ከተባለ ባትሪ ይሞላል ይባላል። ባትሪ ይሞላል ከተባለ እርሻ ይታረሳል እንላለን። እርሻ ምን ይባላል? ይታረሳል ይባላል። Okay ልጆች፣ እሺ በመቀጠል መጽሐፍ ይነበባል ከተባለ ዱቄት ምን ይባላል? ይፈጫል ይባላል። ዱቄት ይፈጫል ከተባለ ጠላ ይጠመቃል ይባላል። ጠላ ይጠመቃል ከተባለ አረቂ ይወጣል ይባላል። አረቂ ሲዘጋጅ ማለት ነው። አረቂ ይወጣል ከተባለ ጠጅ ይጣላል ይባላል ማለት ነው። ስለዚህ ቤተሰቦቼ፣ ዛሬ ያመጣሁላችሁ ቃላቶች ምን እንደሚባሉ፣ አንደኞቹ ሌሎኞቹ ምን እንደሚባሉ ነው ይዤላችሁ የመጣሁት። ከዚህ በተረፈ ለአንደኛው ምን እንደሚባል፣ ይሄ ምን እንደሚባል እያላችሁ ይህን አብነት ምሳሌ በመውሰድ እናንተ ደግሞ እየሰራችሁ comment ላይ ወይም ደግሞ WhatsApp group ኣችን ላይ ብትለቁልን ለመጻፍ የምታደርጉትን ጥረት እያበረታታን እናጠነክራችኋለን ማለት ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። Thank you.